ሰላም፣ እንደምን አላችሁ? ይህ ቪዲዮ ህጻናት ከተወለዱ 2 ዓመት እስኪሆናቸው ድረስ በ24 ሰዓት ውስጥ ምን ያህል ጊዜ ጡት መጥባት እንደሚያስፈልጋቸው የምናይበት ነው። እስከ መጨረሻው አብራችሁን ቆዩ። ሁሉም ልጆች የተለያየ አመጋገብ ሁኔታ አላቸው። ልጆ ምን ያህል መጠንና ምን ያህል ጊዜ እንደሚመገብ የሚወሰነው የልጆን ፍላጎት መሰረት በማድረግ ነው። ከዚህ ቀጥሎ በህፃናት የመጀመሪያዎቹ ቀናት፣ ሳምንታትና ወራት ምን ያህል መጠን ያለው የጡት ወተት እና በምን ያህል ጊዜ ልዩነት ጡት መጥባት እንደሚጠበቅባቸው በዝርዝር እንመለከታለን። ህጻናት በተወለዱ የመጀመሪያዎቹ ቀናት አካባቢ ሆዳቸው ትንሽ ነው። አንድ ጊዜ ሲመገቡ ለመጥገብ ብዙ መጠን ያለው የጡት ወተት አይፈልጉም። ልጆ ከ1 እስከ 3 ሰዓት ባለው የጊዜ ልዩነት በተደጋጋሚ የጡት ወተት መመገብ ሊፈልጉ ይችላሉ። ይህም ማለት በ1 ሰዓት፣ በ2 ሰዓት ወይም በ3 ሰዓት ባለው የጊዜ ልዩነት ህጻናትን መመገብ ያስፈልጋል ማለት ነው። በዚህ ጊዜ ውስጥ ጡት ማጥባት የጡት ወተት አቅርቦት እንዲጨምር ይረዳል። እናም ልጆች ደግሞ ጡት መጥባትን እና የጠቡትንም ወተት ለመዋጥ የተሻለ ልምምድ እንዲያደርጉ ያግዛቸዋል። ህጻናት በተወለዱ የመጀመሪያዎቹ ቀናት ውስጥ ልጆ ጡት ሲጠባና ሲውጥ ሊሰሙት ይችሉ ይሆናል። ሌላው አንዳንድ አዲስ የተወለዱ ህጻናት ብዙ ጊዜ እንቅልፍ ላይ ሊሆኑ ይችላሉ እና ለመመገብ ወይም ጡት ለመጥባት ፍላጎት ላይኖራቸው ይችላል። ነገር ግን መጀመሪያ ላይ ህጻናት እንዲያድጉ በቂ ምግብ ማግኘት አለባቸው። ስለዚህ ከ2 እስከ 4 ሰዓት ባለው የሰዓት ልዩነት ውስጥ መመገብ አለባቸው። ይህም ማለት ለመመገብ ወይም ጡት ለማጥባት ልጆን ከእንቅልፍ መቀስቀስ ሊኖርቦት ይችላል። ህጻናት በተወለዱ የመጀመሪያዎቹ ሳምንታትና ወራት ውስጥ የጡት አጠባብ ሁኔታቸውን እንመልከት። በዚህ ወቅት ህጻናት እያደጉ ስለሚሄዱ ሆዳቸውም አብሮ እያደገ ወይም እየሰፋ ይሄዳል። እናም ልጆች በእያንዳንዱ አመጋገብ ወቅት ቀስ በቀስ በፊት ከሚወስዱት የጡት ወተት መጠን ጨምረን ብንሰጣቸው መጠጣት ይችላሉ። ስለዚህ ከጊዜ ወደ ጊዜ ልጆች እያደጉ ሲሄዱ የምንሰጣቸው የምግብ ወይም የጡት ወተት መጠን እየጨመረ መሄድ ይኖርበታል። በመጀመሪያዎቹ ሳምንታትና ወራት ውስጥ አንዴ ከተመገቡ በኋላ በቀጣይ ለመመገብ ከበፊቱ ረዘም ያለ ጊዜ ሊቆዩ ይችላሉ። በአማካይ ጡት ብቻ የሚጠቡ ህጻናት በየ2 እስከ 4 ሰዓቱ ይጠባሉ። አንዳንድ ህጻናት ደግሞ በየሰዓቱ አልፎ አልፎ ሊመገቡ ይችላሉ። ወይም ደግሞ ረዘም ያለ እንቅልፍ ጊዜ ከ4 እስከ 5 ሰዓታት ሊተኙ ይችላሉ። ልጆ ምን ያህል ጊዜ እንደሚመገብ ቀን ላይ ባለው ሰዓት ላይ ተመስርቶ ሊለወጥ ይችላል። አንዳንድ ጊዜ ረዘም ላለ ጊዜ ሊጠቡ ይችላሉ። ሌላ ጊዜ ደግሞ ለትንሽ ጊዜ ሊሆን ይችላል የሚጠቡት። ይሄ ማለት ጥሩ ነው። ረዘም ላለ ጊዜ ከጠቡ ቀኑ ያጥራል፣ እናም የጡት መጥባት ድግግሞሹ ሊቀንስ ይችላል። ወይም አንዴ ሲጠቡ ለትንሽ ጊዜ ከጠቡ ቀኑ ደግሞ ይረዝማል። የጡት መጥባት ድግግሞሹ ሊጨምር ይችላል። ህጻናት በአጠቃላይ በእያንዳንዱ አመጋገባቸው ወቅት የሚያስፈልጋቸውን ይጠባሉ፣ እናም ሲጠግቡ ያቆማሉ። በቂ ወተት ካገኙ በኋላ የእርካታ ስሜት ወይም የሚያንቀላፉ ሊመስለን ይችላል። አሁን ደግሞ በመጀመሪያዎቹ ሳምንትና ወራት ባለው ጊዜ በ24 ሰዓት ውስጥ ከ8 እስከ 12 ያህል ጊዜ ጡት ሊጠቡ ይችላሉ። በቀጣይ ከ6 እስከ 12 ወራት ያለውን የህፃናት የጡት አጠባብ ሁኔታዎችን እንመልከት። ህፃናት ከ6 ወር ጀምሮ ጠጣር ምግቦችን ይጀምራሉ። ጠጣር ምግቦችን መመገብ ሲጀምሩና እያደጉ ሲሄዱ ከዚህ በፊት በቀን ውስጥ የሚጠቡት የጡት ወተት መጠን እና የሚጠቡበት ድግግሞሹ እየተቀየረ ይመጣል። ልጆ የሚያሳየውን የረሃብ ምልክቶች እያዩ ጡት ማጥባቶን ይቀጥሉ። የልጆ ጡት የመጥባት ፍላጎት ጠጣር ምግቦችን ካስለመዱ በኋላ ያነሰ መስሎ ከታዮት ሌሎች ምግቦችን ከመስጠቱ በፊት ቀድመው ጡት ለማጥባት ይሞክሩ። ምክንያቱም የጡት ወተት ልጆን ጠጣር ምግቦችን መመገብ ከጀመሩ በኋላም ለልጆ በጣም አስፈላጊ የምግብ ምንጭ ስለሆነ ማለት ነው። በቀጣይ እስቲ ከ12 እስከ 24 ወር ማለትም ከ1 ዓመት እስከ 2 ዓመት እድሜ ባለው የህፃናት እድሜ ውስጥ የጡት አጠባብ ሁኔታ እንመልከት። በዚህ እድሜ ላይ ያሉ ህጻናት በቀን ውስጥ ጡት የሚጠቡበት ጊዜ ይለያያል። አንዳንዶች ከመተኛታቸው በፊት ወይም በጠዋት ብቻ ጡት መጥባት ይፈልጋሉ። ሌሎች ደግሞ ከዕለት ምግባቸው እንደ አንድ ዋነኛ ምግብ አድርገውት ጡት መጥባቱን ይቀጥላሉ። በዚህ እድሜ የሚመከረው የልጆን የረሃብ ምልክቶችና የጡት የመጥባት ፍላጎቶች በመከተል ጡት ማጥባቶን መቀጠል ነው። ለአሁን አበቃው። ይህን መረጃ የወሰድኩት ከአሜሪካ በሽታ መከላከያና መቆጣጠሪያ ማዕከሎች ወይም CDC ድረገጽ ነው። አብራችሁኝ ስለቆያችሁ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ በደህና ቆዩ።